ጤና ይስጥልን ተመልካቾች፣ እንደምን ውላችኋል። ከኢትዮጵያ ቴሌቪዥን ለቀን ወደ ያዝናቸው የስፖርት ዜናዎቻችን እናልፋለን። ሲንቄ ባንክ አጋራችን ነው፣ እናመሰግናለን። ሰለሞን አባቡ ከስፖርት ዜናዎቹ ጋር አብሬያችሁ ቆያለሁ። 12ኛ ከተማ በሆነችው ሲሌሲያ በተደረገ የዳይመንድ ሊግ ውድድር ጉዳፍ ጸጋይ አሸነፈች። አትሌት ጉዳፍ ጸጋይ በፖላንድ ሲሌሲያ ዳይመንድ ሊግ የ1500 ሜትር ሴቶች ውድድር የቦታውን ክብረ ወሰን በመስበር ነው ያሸነፈችው። በቶኪዮ ዓለም ሻምፒዮና ኢትዮጵያን የምትወክለው ጉዳፍ ጸጋይ ርቀቱን ለማጠናቀቅ 3 ደቂቃ ከ50.62 የሆነ ሰዓት ወስዶባታል። ያስመዘገበችው ሰዓትም በርቀቱ የምንጊዜውም ስምንተኛው ፈጣን ሰዓት ሆኖ ተመዝግቧል። ጠንካራ ተፎካካሪ የነበረችው ኬንያዊቷ ቤትሪስ ቺቤት ሁለተኛ ስትወጣ በውድድሩ የተሳተፉት ፍሬወይኒ ኃይሉ፣ ብርቄ አየሎምና ወርቅነሽ መሰለ አምስተኛ፣ ሰባተኛና 13ኛ ደረጃን በመያዝ አጠናቀዋል። የዳይመንድ ሊግ አካል ባልሆነው የ3000 ሜትር ሴቶች ውድድር ፌዝ ኪፕዬጎን አሸንፋለች። በርቀቱ ኢትዮጵያውያኖቹ ልክና አምባውና ለሽኝ ባውቄ ሁለተኛና ሶስተኛ ደረጃን በመያዝ አጠናቀዋል። የአዲስ አበባ ከ17 ዓመት በታች የሊግ ውድድር ትናንት ሲጠናቀቅ ስሪ ፖይንት አካዳሚ የዋንጫው ባለቤት ሆኗል። በሁለት ምድቦች በ18 ቡድኖች መካከል ሲካሄድ የነበረው ውድድር ትናንት ሲጠናቀቅ ስሪ ፖይንት አካዳሚ በፍጻሜው ቅዱስ ጊዮርጊስን 2-1 በሆነ ውጤት በማሸነፍ ነው የውድድሩ አሸናፊ የሆነው። ዳዊት ተስፋዬ በራሱ ላይና ዳዊት ካሳሁን ለስሪ ፖይንት አካዳሚ የአሸናፊነት ጎሎቹን ሲያስቆጥሩ አሚር ሚስባ የቅዱስ ጊዮርጊስን ብቸኛ የማስተዛዘኛ ጎል ከመረብ አገናኝቷል። በቀጣይ የሲዳማ ክልል የማጠቃለያ ውድድር ከተከናወነ በኋላ በኢትዮጵያ እግር ኳስ ፌዴሬሽን አዘጋጅነት የ17 ዓመት በታች የሀገር አቀፍ የማጠቃለያ ፍጻሜ ውድድር እንደሚከናወን ፌዴሬሽኑ በድረገጹ ላይ ያወጣው መረጃ ያሳያል። የኢትዮጵያ ቴኳንዶ ፌዴሬሽን ያዘጋጀው የሙያ ማሻ ስልጠናና ሀገር አቀፍ የቴኳንዶ የክለቦች ሻምፒዮና በኢትዮጵያ ስፖርት አካዳሚ ተከናውኗል። በመርሃ ግብሩ ላይ ከዓለም አቀፉ ቴኳንዶ ፌዴሬሽን የመጡ ከፍተኛ ግራንድ ማስተሮች ለኢትዮጵያውያን የቴኳንዶ ሰልጣኞች የሙያ ማሻ ስልጠናውን የሰጡ ሲሆን ከተለያዩ ክልሎችና ከአዲስ አበባ ከተማ መስተዳድር የመጡ 74 ክለቦችና ከ1300 በላይ ተወዳዳሪዎችም ጠንካራ የውድድር ጊዜን አሳልፈውበታል። በህፃናት አጠቃላይ ግጥሚያና pattern ዋን ላቭ እና ዘሰኖፍ፣ በአዋቂዎች አጠቃላይ ግጥሚያና pattern ሀብቴ ኤም እና ኑር ታለንት፣ በቡድን ቀይ ቀበቶ ግጥሚያ ላቭ ስታር እንዲሁም በተጠና sparring ና የፈጠራ pattern ደግሞ ኤፍ ተስፋና ኑር ታለንት አሸናፊ ሲሆኑ የውድድሩ የአሸናፊዎች አሸናፊ ዋንጫን የአዲስ አበባ ቡድን ዋን ላቭ ወስዷል። የሙያ ማሻ ስልጠናው እና ውድድሩ የተሳካ እንደነበርም የፌዴሬሽኑ ፕሬዝዳንት ሳቦም አበራ ሚልኬሳ ተናግረዋል።
ያው በየአመቱ እንደዚያ ስልጠናዎች እናደርጋለን። በዚህ ዓመትም ሁለት ግራንድ ማስተሮች ከኔዘርላንድ በማምጣት በዓለም አቀፍ ኢንተርናሽናል ቴኳንዶ ፌዴሬሽን አማካኝነት መጥቶ ስልጠና ሲሰጡ ነበረ። ይህ ስልጠናም ደግሞ ለሀገራችን ኢንተርናሽናል ቴኳንዶ አንድ ምርታ የሚጨምር ሴሚናር ወይም ኮርስ ነው ያገኘነው። ይህ ኮርስ እንዳየው ከሁሉም ከኢትዮጵያ ክልሎች የተውጣጡ ባለሙያዎች የተሳተፉበት ነው እና ያሉበትን ሀገሪቷ አሁን ባለችበት ሁኔታ ኢንተርናሽናል ቴኳንዶ ምን ላይ ደርሳለች፣ ምን ይቀረናል፣ ወደፊት ምን እናሻሽል ይገባል በሚሉ መርሃ ግብር ላይ ስልጠናው የሚሰጠ ነው። ስልጠናው ላይም የራሳችንን ደካማ ጎን ደግሞ እንደ ሀገሪቷ ምን ይጎለናል የሚለው ነገር ያየንበትና አትኩረን እንኳን በኋላ ፌዴሬሽኑን በዚህ ላይ ለመስራት የራሱን የሆነ ደካማ ጎን ያየበትን።
በውድድሩ ላይ የተሳተፉ ሰልጣኝና ተወዳዳሪዎችም ያላቸውን አቅም ለማሻሻል አስፈላጊ መርሃ ግብር እንደነበር ነው የተናገሩት።
ስልጠናው በአጠቃላይ እጅግ በጣም ደስ የሚል ጊዜ ነው ያለው። አሁን almost ወደ ውድድር ገብተናል። ከውጭ ትላልቅ grand master ኦች ነው ተጋብዘውልን እዚህ የመጡት የልምድ ልውውጥ። ያ ማድረግ ደግሞ ለኛ በጣም የተሻለና ዓለም አቀፍ ተወዳዳሪ እንድንሆን ብቁ እንድንሆን ያደርገናል። ኮርሱ እንደምታየው ከመላው ኢትዮጵያ ነው የተወጣጡት። በአጠቃላይ እጅግ በሚያምር መንገድ እያደረግን ነው። ስልጠናውን ያው ቴክኒኮቹን አንድ ለማድረግና በርካታ ወጣቶቹን ለማብቃት በርካታ ተወዳዳሪዎቹን ለማውጣት ነው ዓላማ ያደረገው።
ኮርሱ በጣም አሪፍ ነበር። ያው ውድድሩም እንደምናየው ነው፣ አሪፍ ነበረ። ያው ቀጣይ ደግሞ ዳን ፈተናዎች ይቀጥላሉ። እዛ ጋር ደግሞ ውጤት እንጠብቃለን።
ወደ ውጭ የስፖርት መረጃዎቻችን ስናልፍ በቻን የአፍሪካ ዋንጫ ውድድር ማዳጋስካር ቡርኪና ፋሶን አሸንፋለች። በምድብ ሁለት የተደለደሉት ማዳጋስካርና ቡርኪና ፋሶ የምድብ አራተኛ ጨዋታቸውን አድርገው ማዳጋስካር 2-1 አሸንፋለች። የማዳጋስካርን የማሸነፊያ ግቦች ራዛፊማሮ በጨዋታና ራፋኖ ሜዛን ሶአ በፍጹም ቅጣት ምት ከመረብ አገናኝቷል። ቡርኪና ፋሶን ከሽንፈት ያልታደገችዋን ብቸኛ ግብ ሳንጋራ ነው ያስቆጠረው። በምድቡ በተካሄደ ሌላኛው ጨዋታ ታንዛኒያና መካከለኛው አፍሪካ ጨዋታቸውን አድርገው ያለ ግብ አቻ ውጤት ተለያይተዋል። ምድቡን 10 ነጥብ የሰበሰበችው ታንዛኒያ ስትመራው፣ ማዳጋስካርና ሞሪታኒያ በእኩል 7 ነጥቦች በግብ ክፍያ ተበላልጦ ይከተላሉ። ቡርኪና ፋሶ በ3 ነጥብ፣ መካከለኛው አፍሪካ ደግሞ በ1 ነጥብ አራተኛና አምስተኛ ደረጃ ላይ ተቀምጠዋል። የቻን አፍሪካ ዋንጫ የምድብ ጨዋታዎች ዛሬም ቀጥለው ሲደረጉ በምድብ አንድ የሚገኙት ኬንያ ከዛምቢያና ዲሞክራቲክ ሪፐብሊክ ኮንጎ ከሞሮኮ በተመሳሳይ ጨዋታቸውን 9 ሰዓት ላይ ያከናውናሉ። በእንግሊዝ ፕሪምየር ሊግ ማንቸስተር ሲቲ ወልቭስን በሰፊ የግብ ልዩነት በማሸነፍ የውድድር ዓመቱን በድል ጀመረ። ማንቸስተር ሲቲ ከወልቭስ ያደረገውን የፕሪምየር ሊግ የመጀመሪያ ሳምንት መርሃ ግብር 4-0 በሆነ ሰፊ ውጤት ነው ያሸነፈው። ከሜዳ ውጪ ወልቭስን ለገጠመው ሲቲ ኤርሊንግ ብሮት ሃላንድ ሁለት ግቦችን ሲያስቆጥር ሬንደርስና ሪያን ቼርኪ ተጨማሪ ግቦችን ከመረብ ያሳረፉ ተጫዋቾች ሆነዋል። በጨዋታው አዳዲስ ፈራሚዎቹ ሪያን ቼርኪና ሬንደርስ በመጀመሪያ ጨዋታቸው የመጀመሪያ ፕሪሚየር ሊግ ጎላቸውን አስቆጥሯል። ኤርሊንግ ሃላንድ ባደረጋቸው አራት ተከታታይ የሊጉ የመጀመሪያ ሳምንት ጨዋታዎች ላይ ለማንቸስተር ሲቲ ግብ ማስቆጠር ችሏል። የወልቭስ ደጋፊዎች ጨዋታው ከመጀመሩ አስቀድሞ በቅርብ ከወንድሙ ጋር ሕይወቱን ያጣውን የቀድሞ ተጫዋቻቸው ዲያጎ ዦታን አስበውታል። በሌላ በኩል በእንግሊዝ ፕሪሚየር ሊግ የመጀመሪያ ሳምንት ጨዋታዎች ቶተንሃም ሆትስፐር የዓመቱ የመጀመሪያ ሙሉ 3 ነጥቡን ማሳካት ችሏል። በቶተንሃም ሆትስፐር ስታዲየም የውድድር ዓመቱን የጀመረው የሰሜን ለንደኑ ቡድን አዲስ አዳጊው በርንሌይን ነው 3-0 በሆነ ውጤት ማሸነፍ የቻለው። ሪቻርልሰን ሁለት ግቦችን ከመረብ ሲያገናኝ ብሬናን ጆንሰን ሶስተኛዋን ጎል ያስቆጠረው ተጫዋች ሆኗል። በክረምቱ የዝውውር መስኮት ከሌላኛው የለንደን ክለብ ዌስትሃም ክለቡን የተቀላቀለው መሐመድ ኩዱስ ሁለት ኳሶችን አመቻችቶ ማቀበልም ችሏል። በሌሎች ጨዋታዎች ከ8 ዓመታት በኋላ ወደ ሊጉ የተመለሰው ሰንደርላንድ በድል ጀምሯል። ስታዲየም ኦፍ ላይት ላይ ዌስትሃምን 3-0 ባሸነፉበት ጨዋታ ኤሊዘር ማይንዳ፣ ዳን ባላርድ እና ዊልሰን ኢስዶር ኳስና መረብን አገናኝተዋል። ቪላ ፓርክ ላይ አስተን ቪላን ከኒውካስል ያገናኘው ጨዋታ ያለምንም ግብ 0-0 ሲጠናቀቅ፣ አሜክስ ላይ ጨዋታቸውን ያደረጉት ብራይተንና ፉልሃም ደግሞ 1-1 በሆነ አቻ ውጤት ተለያይተዋል። ማት ኦርሌ በፍጹም ቅጣት ምት ለብራይተን ጎል ሲያስቆጥር ሮድሪጎ ሙኒዝ የፉልሃምን ግብ በመጨረሻ ደቂቃ ላይ ከመረብ አገናኝቷል። በተያያዘ የ2025/26 የእንግሊዝ ፕሪምየር ሊግ የመጀመሪያ ሳምንት ተጠባቂ ጨዋታ ዛሬ ማንቸስተር ዩናይትድን ከአርሰናል ያገናኛል። በመጀመሪያው ሳምንት ኦልድ ትራፎርድ ላይ ሲገናኙ በሊጉ ታሪክ ለሁለተኛ ጊዜ ነው። ዘንድሮ ለተከታታይ 100ኛ ጊዜ በሊጉ ተሳትፎ የሚያደርገው አርሰናል በድል ለመጀመር ይፋለማል። በ2024/25 ኦልድ ትራፎርድ ላይ ያደረጉት ጨዋታ 1 አቻ መጠናቀቁ የሚታወስ ነው። ማንቸስተር ዩናይትድ ከአርሰናል ባደረጋቸው የፕሪምየር ሊግ ያለፉ 18 የኦልድ ትራፎርድ ጨዋታዎች ሁለቴ ብቻ ተረቷል። በማንቸስተር ዩናይትድ በኩል ኑሳይር ማዝራዊና ሊያንድሮ ማርቲኔዝ ከስብስቡ ውጭ ናቸው። ከጉዳት የተመለሱት አንድሬ ኦናናና ጆሹዋ ዚርክዚ በስብስቡ ይጠበቃሉ። ቤንጃሚን ሼሽኮ በቋሚ አሰላለፍ ሊጀምር እንደሚችል ነው አሰልጣኙ ሩበን አሞሪም ፍንጭ የሰጡት። በአርሰናል በኩል ከጉዳቱ ያገገመው ሊያንድሮ ትሮሳርድን ጨምሮ ሙሉ ስብስቡ ለጨዋታው ዝግጁ ነው። አዳዲሶቹ ፈራሚዎችም በአርሰናል መለያ የመጀመሪያ የሊጉ ጨዋታቸውን ያደርጋሉ ተብሎ ይጠበቃል። ለ244ኛ ጊዜ የሚያደርጉት ጨዋታ ምሽት 12 ሰዓት ላይ 12 ሰዓት ከ30 ላይ ይከናወናል። በሌላ ሊጉ ጨዋታዎች በተለየ መልኩ ስብስቡን አጠናክሮ የቀረበው ቼልሲ ከኮሚኒቲ ሺልድ አሸናፊው ክሪስታል ፓላስ ጋር ዛሬ ቀን 10 ሰዓት ላይ ሲጫወት፣ ኖቲንግሃም ፎረስትም ከብሬንትፎርድ ጋር በተመሳሳይ 10 ሰዓት ላይ ጨዋታቸውን ያከናውናሉ። በስፔን ላሊጋ የመጀመሪያ ሳምንት ጨዋታ ባርሴሎና ማዮርካን 3-0 በሆነ ውጤት ማሸነፍ ችሏል። በፓልማ ዴ ማዮርካ ስታዲየም በተደረገው ጨዋታ የካታሎኑ ክለብ ባርሴሎና በራፊና፣ ላሚን ያማልና ፈራን ቶሬስ ግቦች 3-0 በሆነ ውጤት ነው ማሸነፍ የቻለው። በጨዋታው የመጀመሪያ አጋማሽ በባለሜዳዎቹ በኩል ማኑ ሞራላስና ቬዳት ሙርቂ በቀይ ካርድ መውጣታቸውን ተከትሎ ማዮርካ ከ50 በላይ ደቂቃዎችን በዘጠኝ ተጫዋቾች ለመጫወትም ተገዷል። በክረምቱ ከማንቸስተር ዩናይትድ በውሰት ክለቡን የተቀላቀለው እንግሊዛዊ ተጫዋች ማርከስ ራሽፎርድ ተቀይሮ በመግባት ለባርሴሎና የመጀመሪያ የላሊጋ ጨዋታውን አድርጓል። በቀጣይ የሊጉ መርሃ ግብር ባርሴሎና ከሌቫንቴ ጋር የሚገናኝ ይሆናል። ትናንት በተደረጉ ሌሎች የስፔን ላሊጋ ጨዋታዎች ቫሌንሺያ ከሪያል ሶሲዳድ 1-1 በሆነ አቻ ውጤት ሲለያዩ አላቬስ ሌቫንቴን 2-1 አሸንፏል። የላሊጋው የመጀመሪያ ሳምንት መርሃ ግብሮች ዛሬም ቀጥለው ሲከናወኑ ሴልታ ቪጎ ከሄታፌ፣ አትሌቲክ ቢልባኦ ከሲቪያ እንዲሁም ምሽት 4 ሰዓት ከ30 ላይ ደግሞ ኤስፓኞል ከአትሌቲኮ ማድሪድ ጨዋታቸውን ያከናውናሉ። ከኢትዮጵያ ቴሌቪዥን ለቀን ያዝናቸው የስፖርት ጉዳዮቻችን ይህን ይመስላሉ።